ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን በእኔ ጋር ሁሉ ሰላም ነው። እንዴት ነው ዛሬ ይዘንላችሁ የመጣ ነው የአጃ ዱቄት ማሽላ የመሰለ በቀላል በ2 ሰዓት ውስጥ የሚዘጋጅ ቀላልና ፈጣን አሰራር ነው ይዤላችሁ የመጣሁት። እስከ መጨረሻው አብራችሁን ቆዩ። ይህ ቪዲዮ በጾም ሰዓት የተሰራ ቪዲዮ ነው። እንግዲህ ያው ዛሬ ስለቀው እንዴ ምንድን ነው ሽሮ ነው እንዴ የምትበላው እንዳትሉ ማለት እና በጾም ሰዓት በየቤታችን እንትን የምትሉ፣ ምክንያቱም ምግብ የለም እንዴት እንጾም ለምትሉ እህቶቻችን በዛውም አጋጣሚ ባለን ቢያንስ የ3 ብር የ5 ብሯን ዱቄት ገዝተን ቤት ውስጥ እናምስና እንነፋለን። ከዛ ዱቄት ደግሞ ለብቻው ማቡኪያ እርሾ ነገሮች እናዘጋጃለን። ትንሽዬ ግማሽ ኩባያ ወይም ብርጭቆ ካሜራ አድርገን ግማሽ ብርጭቆ ዱቄትና ካሜራ እናደርግና በውሃ መተን እናስቀምጠዋለን። በሆነ ከድን አድርገን እናስቀምጣለን። ከዛ ዱቄታችንን ካመስን በኋላ እንነፋና ብርድ ሲልልን ያ እንትን ያ የበጠበጥነው እርሾ ኩፍ ብሎ እናገኘዋለን። ከዛ እሱን ከነፋነው ዱቄት ጋር አንድ ላይ እንትን አቀላቅለን በደንብ መተን ጨው ትንሽ እናደርግና እናቦከዋለን ማለት ነው። ከዛ ካቦካነው በኋላ ለስንት ሰዓት ኮፍ እስከሚል ለአንድ ሰዓት ያህል አስቀምጣችሁ ከዛ ስትጋግሩት እንደዚህ ይመስላል። እኔ 2 ሰዓት አልፈጀብኝም የሰራሁት በቀላል መንገድ ነው። ፈጣን እንደምታዩት ጣዕሙ ራሱ ልዩ ነው። ማሽላ ማሽላ እንጀራ ነው የሚመስላችሁ። መልኩ ደግሞ እንደዚህ ቢጫ እንዲሆንላችሁ የምትፈልጉትን አይነት color መጠቀም ትችላላችሁ። እኔ ለጊዜው የተጠቀምኩት እርድ ነው። ከለሩ እንደዚህ የማሽላ እንትን ስላማረኝ በቃ በበርበሬ ንስንስ አድርጎ መብላት አምሮ የነበረ እና በዛው አጋጣሚ ይሄንን እንደዚህ አድርጌ ማለት ነው ሰርቼ በላሁ። እናንተም ከፈለጋችሁ አዘጋጅታችሁ በዚህ መልኩ መስራትና ማብላት ትችላላችሁ ማለት ነው። በጣም ነው የሚጣፍተው። ድካም የለው ምን የለው፣ በቀላሉ ይዘጋጅ ባለን እቤት ውስጥ እንጀራ ላማራችሁ ወይንም እኔ ምን በልቼ ጾም ጾም አለሁ ምናምን ለምትሉ እኛ ካሰብንበት ምንም የሚገደንና የሚያስቸግረን ነገር እንደሌለ በዚሁ አጋጣሚ መናገር እፈልጋለሁ ማለት ነው። በቤታችን የምንፈልገው ነገር ማዘጋጀት እንችላለን እና ሰላማችሁ ብዝት ይበልልን። መልካም የትንሳኤ በዓል እመኝላችኋለሁ። እንግዲህ እስከዛው ድረስ ቸር ሰንብቱ። መልካም የጾም ጊዜ እመኝላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ቤተሰቦቼ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰቦቼ ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልን። የምንፈልገውን የምትችሉትን ያህል አበረታቱን። ከጎናችሁ አለሁ በርቺ ለምትሉኝ እህቶቼ ደግሞ የላቀ ምስጋናዬ ነው። እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አሰራሩ ወይንም እንትኑ ካልገባችሁ እኔ ከቀረጽኩ በኋላ አልቀረጽኩትም አዘገጃጀቱ ምናምን እንትን ከፈለጋችሁ ሙሉውን እንደገና ሰርቼ አሳያችኋለሁ ማለት ነው። እና ትወዱታላችሁ ብዬ ተስፋ አደርጋለሁ። ሰላማችሁ ብዝዝት ይበልልኝ። መልካም ጊዜ።